ብዙዎች በብቃቱና በመተወን ችሎታው በብዙ ፍቅር ይወዱታል፣ ያከብሩታል። የተሰጠውን ስራ ጥንቅቅ አድርጎ ሕይወት ዘርቶ የመተወን ችሎታውም እንዲህ እንደዋዛ የሚነገር ቀላል ነገር እንዳልሆነ ወዳጆቹ ይመሰክሩለታል። ከፊልምና ከድራማ ስራውም ውጪ ባለው ሕይወቱ እጅግ ተጫዋች፣ ጥርስ የማያስከድን ቀልደኛና ጨዋታ አዋቂ ሰው እንደሆነም ይመሰክሩለታል። መኮንን ላከ በሕይወቱ ውስጥ እጅግ ከሚቆጩት ነገሮች ውስጥ አንዱ ሚስቱን በቬሎ አለማግባቱ እንደሆነ ሲናገር የሰሙ የቅርብ ወዳጆቹ ይመሰክራሉ። መኮንን ላከ ወደ ኪነ ጥበብ ኢንዱስትሪ ውስጥ ከመጣ በኋላ በቅጡ ምን ያህል ስራዎችን እንደሰራ ማስታወስ ባይችልም ቅሉ በግምት ግን ከ100 በላይ የሚሆኑ ስራዎችን ሰርቶ ለተመልካች እንዳደረሰ ይናገራል። ከነዚህ መካከል ጥቂቶቹን እንጥቀስ ብንል እንኳን ቃሌ፣ የጎደለ ፍቅር፣ ሴት መሆን፣ እጅ ወደ ላይ፣ ወደ ቤት፣ ሀናለ፣ ወላፈን፣ ፍለጋ፣ ጥቁር ውሃ፣ ለትንሽ ግዛት፣ መፈንቅለ ሴቶች፣ ሚስትና ኮት፣ ባትጋራኝ፣ አብራክ የተሰኙ ከብዙ በጥቂቶች ይገኙበታል። ይህ ጉምቱ ተዋናይ ታዲያ ላለፉት ዓመታት ያለመታከት ሲሰራና ተመልካቹን አድናቂዎቹን ሲያዝናና ቆይቷል። መኮንን ላከ ለዓመታት ላበረከተው ስራውና በሕዝብ ዘንድ ባፈራው ተወዳጅነት ምክንያት ዛሬ ወዳጆቹ ሰብሰብ ብለው ተደብቀው ሳይነግሩት ልደቱን አስታከው ዳግም የተቆጨበትን ቬሎ አድርጎ የማግባት ፍላጎቱን ከዳር ሊያደርሱለት ከሚስቱ ጋር ዳግም ድረውታል። ወዳጆቹ በዚህም ብቻ አላበቁም። ለመኮንን ላከ የመኪና ሽልማት እንዳበረከቱለትም ተሰምቷል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን መግቢያችን ላይ እንደነገርናችሁ ከአርቲስት መኮንን ላከ ጋር ተያይዞ የመኪና ሽልማት መሸለሙን እልፍ ብሎም ደግሞ ልደቱን አስመልክቶ ከገዛ ሚስቱ ጋር እንደገና በቬሎ መዳሩንና ደግሞ ሌሎች የገንዘብ ስጦታዎችም እንደተበረከቱለት ሰምተናል። ከዚህ ጉዳይ ጋር ተያይዞ ጉዳዩን በዝርዝር ለመጠየቅ ይህንን ጉዳይ ካሰናዱ ሰዎች መካከል አንዱ የሆነውን ጋዜጠኛ በፍቃዱ አባይን በቀጥታ የስልክ መስመር አግኝተነዋል። ከእሱ ጋር የምናደርገውን ቆይታ እንድትከታተሉልን ከወዲሁ በትህትና እንጠይቃለን። አብራችሁን ቆዩ። ዛሬ የመኮንን ላከ ጉዳይ በማህበራዊ ሚዲያ ላይ በስፋት እየተመላለሰ ይገኛል እና ወዲህ መኪና ተሸለመ፣ ወዲያ ደግሞ የብርም ሽልማት አለው፣ ደግሞ በሌላ አንጻር ደግሞ እንደገና ተሞሸረ፣ ደግሞ በሌላ መልኩ ደግሞ ልደቱ ነው እየተባለ እየተወራ ይገኝ የነበረና አንተ ደግሞ መሰናዶውን ስታጋፍር አይተናልም ሰምተናልም። ምንድን ነው የሆነው ነገር?
እሺ፣ እድሉን ስለሰጣችሁን በጣም አመሰግናለሁ። እንግዲህ አርቲስት መኮንን ላከ ያው በተለያየ የጥበብ ስራዎቹ ያው በህዝብ ዘንድ በጣም እንደ ተቀባይነት ያለውና ተወዳጅነት ያለው አርቲስት ነው። በህዝቡ ዘንድ ብቻ ሳይሆን በባልደረቦቹም ዘንድ በጣም የሚወደድ፣ በጣም የሚከበር፣ ፍቅር የሆነ አርቲስት ነው እና የትም ቦታ ስትሄድ ከእሱ ጋር ስትሆን በጣም ነው ኩራት የሚሰማ። በቃ ህዝብ ምን ያህል ሰዎችን ወይም ደግሞ ባለሙያዎችን እንደሚወድ ማወቅ ከፈለግ ይሄንን ነው የምታየው መኮንን ላይ። እና 57ኛ ዓመት የልደት በዓሉ ባሳለፍነው አንድ ሳምንት ወይም 2 ሳምንት በፊት ተከብሮ ነበረ። እንግዲህ ይህንን መነሻ በማድረግ ወዳጆቹ፣ ከእሱ ጋር ይሰሩ የነበሩ ሰዎች እና አድናቂዎቹ ተሰብስበው አንድ ፕሮጀክት ነደፉ። ከአንድ ወር አካባቢ ሆነዋል። እንደዛ መሰረት እንግዲህ ልደቱን እናክብርለት፣ በልዩ ሁኔታ ልደቱን ብናከብርለት surprise ን ብናደርገው መልካም ነው የሚል ሀሳብ አነሱ። ከዛ በኋላ ደግሞ ዝም ብለን ልደት ከምናከብር፣ ልደት ማክበር ብቻ ከሚሆን ደግሞ መኮንን የሚፈልገው ነገር ምንድን ነው፣ በህይወት ውስጥ እንዲደረግለት ወይም ደግሞ ማድረግ እየፈለገ ያ ማድረግ ያልቻለው ነገር ምንድን ነው የሚል ሀሳብ አነሱ። በዛ መነሻነት መኮንን ላከ በህይወት ዘመኑ ብዙ ጊዜ ከሰዎች ጋር በሚኖረው ግንኙነት ባለቤቱ ወይዘሮ ሰላምን በቬሎ አለማግባቱ ሁሌም አእምሮ ላይ ጥያቄ የሚያስነሳበት ጉዳይ ነው። ያንን ባለማሟላቱ ሁሌም ይቆጭ ነበረ። ሰላምን እኮ በቬሎ በሰርግ በቃ ባሰብኩት ነገር ነበር ማግባት የሚገባኝ፣ ግን ያው የኑሮ የተለያዩ የስራውም የተለያዩ ጉዳዮችም ይዞኝ እያለ ሁሌም ሲቆጭ ባልደረቦቹ፣ አጋሮቹ ይሰማሉ። በተመሳሳይም እሷም ከእሱ ቤተሰቦችና ከእሱ ወዳጆች ጋር ቤተሰብ ስለሆነች በተለያዩ አጋጣሚዎች እኔም አንድ ቀን መኩን እኮ በቬሎ አገባዋለሁ እያለች በጨዋታ መሀል እንደምታነሳ ያውቃሉና ያንን መነሻ በማድረግ ልደቱን ካከበርንለት ላይቀርና ከደከምን ላይቀር ለምን ቬሎ አልብሰናት ሰላምን፣ ባለቤቱን ወይዘሮ ሰላማዊትን እሱን ሱፍ አልብሰነው ለምን አንሞሽራቸውም የሚል ሀሳብ አዳበሩ። እሱን መነሻ አድርገው ከፍ ያደረገ ሀሳብ ተነሱ። ከዛ ደግሞ መኮንን ያው እንደምታውቀው በህዝብ ዘንድ በጣም ተወዳጅ ይሁን፣ በህዝብ ዘንድ ከፍተኛ ተቀባይነት ያለው ሰው ይሁን እንጂ ያው በሚጠበቀው መልኩ በሁሉም አርቲስቶች ዘንድ ያለ የኢኮኖሚ እጥረት አለ። ሁላችንም ጋር ያለ የኢኮኖሚ እጥረት ያው የሚዲያ ሰውም ላይ በተመሳሳይ መልኩ በህዝብ ዘንድ ተወዳጅነት አለ። በተመሳሳይ መልኩ ደግሞ ኢኮኖሚ አቅማችን ጠንካራ የሚባል አይደለም። ስለዚህ አንድ ነገር እናድርግ የሚል ሀሳብ ተነሳና መኪና ቢኖረው የሚል ሀሳብ ተጨመረበት። ስለዚህ እነዚህን ሀሳቦች ለማሳካት ኮሚቴው በጣም ትልቅ ሩጫ እያደረገ እያለ ነው እንግዲህ ከኔ ጋር በመሀል የተገናኘ ነው። በአጋጣሚ ነው የተገናኘ ነው። የኮሚቴ አባላቶች ሀሳባቸውን አካፈሉኝ። እንደዚህ አይነት ስራዎች እየሰራን ነው፣ ከጀመርን ቆየት ብለናል፣ ምን ታግዘናለህ አሉኝ። እኔ እንግዲህ ላግዛችሁ የምችለው አንደኛ ጉልበቴን እሰጣለሁ፣ እውቀቴን እሰጣለሁ፣ ጊዜን እሰጣለሁ፣ በሙያዬ ደግሞ ማገዝ የሚገባኝን ነገር አግዛለሁ የሚል ሀሳብ አመጣን። Then ተሰብስበን መነጋገር ጀመርን። በዚህ አይነት መሰረት እንግዲህ ኮሚቴው ለአንድ ወር ያህል ያላሰለሰ ጥረት አድርጎ የኔ የፌስቡክ ገጼ ላይ ጠዋት እንደጻፍኩት መኮንንን surprise አደረግነው። አንደኛ ልደቱ እንደሚከበር አያውቅም ነበረ። ልደቱን እንደሚከበር እንዳያውቅ በጣም ከፍተኛ ጥንቃቄ አድርገን ባለቤቱንም ስንጠራት አንድ ዝግጅት አለ፣ እዛ ዝግጅት ላይ እንድትታደሚ እንፈልጋለን ብለን ነው normal የጠራናት። ልጆችሽን ይዘሽ ነይ ብለን ነው የጠራናት። Mother ን እና ልጆችሽን ይዘሽ ነይ ብለን ጠራናት። የመኮንንን ቤት እናት ይዛና ልጆቿን ይዛ መጣች። ስትመጣ እሷ በጣም ነው surprise የሆነችው። ድምፃዊ ሳሮን ሚሶ ነጋ የምትዘፍን የነበረችው ተወዳጇ ድምፃዊ አሁን በጣም ጎበዝ ሳሮን ሜካፕ የእሷ ነው እና እሷ ደግሞ ሜካፑን እኔ እሰራታለሁ ምንም ችግር የለውም ብላ ጠበቀችን። ቬሎ ተዘጋጀ፣ ሱፉ ተዘጋጀ። እሷን በጣም surprise ሆነች። ቬሎ አለበስናት። አለቀሰች፣ በጣም አለቀሰች። ራሷን መቆጣጠር አቃታት። በጣም surprise ሆነች። ያው አባብለናት ያው መሆን ያለበት ነገር እንዲሆን ዛሬ ነው ቀኑ የተፈቀደው። ስለዚህ በዚህ መሰረት እንዲከናወን አንቺ ቬሎሽን ልበሽልን አልናት። አስዋብናት፣ አለበሰች። ምን አለች? ትናንትና ደግሞ ከጠዋት ጀምሮ እስከ እኛ ጋር እስኪመጣ ድረስ ኮሜዲያን ደረጀ ኃይሌ መኮንን ላከ ጋር አብሮ የመዋልና መኮንን ላከን ሰዓቱ ሲደርስ እኛ የምንሰራበት ቦታ ሸገር ቦሌ መድኃኒዓለም ሸገር ህንጻ ጀርባ የሚገኘው ዝምታ ሬስቶራንትና ላውንጅ ነው ዝግጅቱን ያከናወንነው። እዛ ና እስክንለው ድረስ እሱን ይዞ ከእሱ ጋር አብሮ ውሎ በቃ ድንገቴ ና ስንለው ይዞ መጥቶ surprise ልናደርገው ነበር የተነጋገርነው። ኮሜዲያን ደረጀ ኃይሌ ይህንን ኃላፊነቱን ተወጥቶ አንደኛው የኮሚቴ አባል ነው ኮሜዲያን ደረጀ ኃይሌ ይህንን ስራ ተወጥቶ ሰዓቱ ሲደርስ ያው ይዞት መጣ መኮንንን። መኮንን ሲመጣ ያው ዝምታ ሬስቶራንትና ላውንጅ በሰው ተሞልቷል። አርቲስቶች፣ ቤተሰቦች፣ ጓደኞች፣ አድናቂዎች፣ ጥሪ የተደረገላቸው እንግዶች ሞልተዋል። የአድዋ ባንድ እና መድረክ መሪዎች ቦታቸውን ይዘው ነው ያገኘውና ሲመጣ መልካም ልደት የሚል ዜማና ጭፈራ ነው የተቀበለው። ማመን አልቻለም። ያው ሁሉም ነገር ድንገቴ ስለነበር ያው እኔም በሱ ቦታ ብሆን አንተም በሱ ቦታ ብትሆን ሊሰማህ የሚችለው ስሜት ያው ከባድ እንደሚሆን እንረዳለን ሁላችንም። በዚህ አይነት መልኩ እንኳን አደረሰ እንኳን ደህና መጣህ ነው። Then እሱ ሲመጣ ጃኬትና ሱሪ አድርጎ በሸሚዝ ነው የመጣው። Normal አዘቦት ቀኑ ነው ለሱ እና አዘቦት ቀን እንደምናደርገው ነው ለብሶ የመጣው። ስለዚህ በአዘቦት ቀን አለባበስ ልደትህን አታከብርም። ስለዚህ ሱፍ አዘጋጅተንልሃል ገብተህ ልበስ አልነው። ሱፉን አለበስነው። ሱፉን ለብሶ ሲወጣ ደግሞ ባለቤቱ ቬሎ ለብሳ ተከትላው መጣች።
የሚገርም ነው በጣም።
ይሄ በጣም የሚገርም ስሜት ነበረ። እኛ መድረክ ላይ የነበርነው መድረክ እንመራ የነበርነው ሰዎች፣ ኮሚቴው በቃ ለወራት የለፉት ልጆች ምን ያህል ዋጋ እንደከፈሉ ያሳየ ትዕይንት ነው ያከናወንነው። በቃ ወይዘሮ ሰላማዊትም ባለቤቱም ልጆቹም እናቱም እሱም በቃ ሁሉም በጣም ነው surprise የሆነው። በጣም ማመን ያቃተው even እንግዶቹ አያውቁም ይሄን እንደምናከናውን። ጥሪ የተደረገላቸው እንግዶች ልደቱን እንደምናከብር እንጂ ይሄ ceremony እንዳለ ምንም የሚያውቁት ነገር አልነበረም። በዚህ አይነት መሰረት ሞሸርናቸው።
የሚገርም ነው በጣም።
ሞሸርናቸው። በጣም ደስ የሚል ሁነት ነበረ። እንዴት ስሜቱን እንዴት አድርጌ ልነግርህ እንደምችል ኤልያስ አላውቅም። በጣም ከባድ ስሜት ነው። በጣም ደስ የሚል ስሜት ነው። እና እዛ አዳራሽ ውስጥ እዛ ሬስቶራንት ውስጥ ዝምታ ሬስቶራንት እና ላውንጅ ውስጥ የነበረው ሰው ነው እንግዲህ ስሜቱን በደንብ የሚረዳው። ትክክለኛው ስሜት ደግሞ ምን እንደሚመስል በቅርቡ በራሱ በመኮንን ላከ ዩቲዩብ ገጽ ላይ ሙሉን ፕሮግራም ስለምንጭነው እዛ ላይ ያለን ስሜት ሰዎች በደንብ ያገኙታል ብለን እናስባለን እና በዚህ አይነት መልኩ አደረግን። እንግዲህ ይህ ስራ ሲሰራ ደግሞ የኮሚቴ አባላቶች በተመሳሳይ ሁኔታ የተለያዩ ጥረቶችን ሲያደርጉ ነበር። እንዳልኩ መኪና እንዲያገኝ፣ ገንዘብም ከተገኘ ገንዘብ ማግኘት የሚቻልበት፣ የ catering አገልግሎት የሚሰጠን፣ ኬክ የሚያቀርብልን፣ እንደዚህ ባንድ የሚያቀርብ ብዙ ብዙ ጥረቶች ነበሩ ሲደረጉ የነበሩት እና እሱም ተሳክቶ ያው እንግዲህ አንደኛው የኮሚቴ አባል ሞገስ መኮንን ይባላል። የአድዋ ባንድ ባለቤትና ኃላፊ ነው። እሱም ለወር ያህል እንደዚሁ በጣም ጠንካራ ስራ ሰርቷል። ባለፈውም የኮሜዲያን ደረጀ ኃይሌ ልደት እንደዚሁ surprise አድርገው እንዲከበር ካደረጉ ወጣቶች መካከል አንደኛው ነው። እሱ ሙሉ የአድዋ ባንድን ከነ ድምፃውያንና ከነ መሳሪያው ተጫዋቾቹ ከነ ሙሉ material ኡ ይዞልን መጣ። ስንግ catering ምግብ አቀረበልን። ፎከስ ስቱዲዮ የ documentation ኑን ስራ ሙሉን ይሰራሉ ብሎ የፎቶና የ videography ውን ኃላፊነት ወሰደልን። እንዲህ እንዲህ አድርገን አቀነጃጀ ነው እና መኪናው በጣም እየታሰበ ስለነበረ ያው እንግዲህ ዲጄ ቤቢን ታውቀዋለህ። ለአመታት በተለያዩ የመገናኛ ብዙኃን ላይ የተለያዩ የሙዚቃዎች ስራዎችን በማቅረብ የሚታወቅ ነው። ዲጄ ቤቢ ወይም አዲስ ሚውዚክ የሚል የሙዚቃ ፕሮግራም አለው። እሱን በመሀል አስገብተን በጣም እሱም ትልቅ እገዛ አድርጎልን ዩቶፒያ ቴክኖሎጂ ከተሰኘ ተቋም ጋር አገናኝቶን ትላንትና እንግዲህ እንደሰማኸው የዩቶፒያ ቴክኖሎጂ managing director አቶ አዶኒክ ወርቁና የዩቶፒያ ቴክኖሎጂ አምባሳደር እንግዳ ሰው አርቲስት እንግዳ ሰው ሀብቴ በተገኙበት መኮንን መኪና እንደሚሰጠው ይፋ አስደርገናል ማለት ነው። ይህም ደግሞ ሌላው ድንገቴ ስጦታ ነበረ፣ ያልተጠበቀ ስጦታ፣ ማንም ሰው ይሆናል ብሎ ያልገመተው ስጦታ ነበረ። እንደውም ትናንትና አቶ አዶኒክ ወደ ጣሊያን ሀገር በረራ ነበረባቸው፣ ግን ሰዓታቸውን እንደምንም አብቃቅተው መኪና እንደሚሰጡት ነግረውት መሄድ አለብኝ ብለው ጊዜያቸውን አጣቦ መጥተው ኢትዮጵያ ቴክኖሎጂ ለመኮንን ላከ። እንግዲህ በቅርብ ቀናቶች ውስጥ መኪናውን እንደሚያስረክበው ተስፋ እናደርጋለን። ይሄ ሌላው በአዳራሽ ውስጥ በዝግጅቱ ቦታ ላይ የነበረ ድንገቴ ስጦታ ነው። ለይህም እንዲሳካ እንግዲህ ኮሚቴው በጣም ከፍተኛ ጥረት አድርጓል። ከዛ ባሻገር ቴምር ሪል ስቴት 300,000 ብር ስጦታ አበርክቶለታል። ሁሉን የሚያስደነግጠውና ያልተጠበቀ ስጦታ ደግሞ የዞላ ነው። ያው ዞላ ነው የምንለው የማስታወቂያ ባለሙያውን ዘላለም ኩራባቸው፣ ያው ዞላ በሚለው ስሙ ነው የምንጠራው።
ዘላለም ኩራባቸው።
እኔ አሁን ዘላለም በሚለው መጥራት አልችልም፣ ዞላ በሚለው ነው የምጠራው እና እሱ ደግሞ ከመኮንን ላዕከ ጋር በጣም የተለየ ቁርኝት አላቸው። የተለየ ከልጅነታቸው ጀምሮ ከወጣትነታቸው ጀምሮ የወንደላጤን ሕይወት ከመኖር ጀምሮ በጣም ብዙ ጉዳዮችን አብረው ያሳለፉ ናቸው እና እሱ ደግሞ ባለበት ቤተሰባዊ ጉዳዮች ምክንያት አይችልም ነበር ወደዛ መምጣት። ነገር ግን ይህን ጉዳይ ኮሚቴ አባላቶች ሲያስረዱት 1 ሚሊዮን ብር ነው ስጦታ ይላከል። የ1 ሚሊዮን ብር ስጦታ ነው የነበር ነው እና እንደዚህ አንዳንዴ ልትናገራቸው የማትችላቸው ከስሜትም ከቃላትም በላይ የሆኑ ነገሮች የተከሰቱበት መኮንን ብቻ አይደለም፣ እኛ ሚስጥሩን የምናውቀው የኮሚቴ አባላቶች ጭምር በቃ እያወቅነው እንኳን አዲስ የሆንበትን መርሃ ግብርን ያከናወን ነው። ያው መኮንንም ባለቤቱ ሰላማዊትም ምስጋናቸውን አቅርበዋል። ደስ የሚል መርሃ ግብር አዘጋጅተን ባልደረቦቹም ከእሱ ጋር ስለነበራቸው ጊዜ ምስጋናቸውን አቅርበው በእነዚህ አይነት መልኩ መኮንን ላዕከን ከሚወዳት ሚስቱ እና ከአራት ልጆቹ እናት ጋር ዳግም ሞሽረነው አምሽተናል እልሃለሁ ኤልያስ።
በጣም የሚገርም ነው። እንግዲህ አሁን አንተ ስትነግረኝ የግድ እዛ ቦታ ላይ መገኘት አይጠበቅብኝም። በተለይ ባለቤቱን አምጥታችሁ ስታገናኙት፣ ምክንያቱም መጀመሪያ ሲመጣ እሱ ሊከበርለት እንደሆነ ያወቀው፣ ከዛ በኋላ ደግሞ እሷን ይዛችሁለት ደግሞ ስትመጡ ምን አይነት ስሜት ሊፈጥር እንደሚችል ማሰብ ያን ያህል ከባድ አይደለም።
አዎ፣
ግን በጣም በጣም ዘመን የማይሽረው ትልቅ ስራ ነው ያደረጋችሁት። እንግዲህ እሱ እንደሚናገረው ከ100 ምናምን በላይ ፊልሞች ሰርቷል። በቁጥር እንዲህ ነው ብሎ ማስታወስ አይችልም። ይህንን ሁሉ ለሰራ የኪነ ጥበብ ባለሙያ ይሄ ሲበዛበት አይደለም ሲያንስበት ነው። ያው ያለንበት ነባራዊ ሁኔታ ሆነ እንጂ። እንግዲህ ምንድን ነው አሁን አንተ በመጨረሻ ማለት የምትፈልገው ነገር ከዚህ ጉዳይ ጋር ተያይዞ?
ከዚህ ጉዳይ ጋር ተያይዞ እንግዲህ ሀሳቡን ያመነጩትን ልጆች መጀመሪያ ማመስገን እፈልጋለሁ። ምክንያቱም ይሄ ሀሳብ ባይኖር ኖሮ አድጎ እዚህ ደረጃ ላይ አይደርስም ነበር። ሀሳብን ያደገው ልክ የደረጀ የኮሜዲያን ልደት በዓል ለማክበር ሀሳብ ተነስቶ እንደተከበረው ሁሉ ይህም ከፍ ባለ ሁኔታ ከበር ትልቅ አስተዋጽኦ ያደረገው ቅድም እንዳልኩ የአድዋ ባንድ ባለቤት ሞገስ መኮንንን፣ አርቲስት ወይንሸት አበጀን፣ ፊልም ፕሮዲውሰሩን ጆን ዳንኤልን፣ ተዋናይን ራኬብን እና ስማቸውን የዘነጓቸው አርቲስት ሰለሞን ማን ነው ሰለሞን ሙሄን፣ ኮሜዲያን ደረጀን ኃይሌን፣ ቢኒያምን፣ ሌሎች የረሳናቸውንም ስማቸውን በተለያየ መልኩ የዘነጓቸው ሰዎች ይህን ትልቅ ሀሳብ አስበው አሳክተው በዚህ ረገድ መስራት መቻላቸው ለሌሎችም አርአያነት ያለው ተግባር ነው ብዬ አስባለሁ። ምናልባት ይሄ የትላንትናው የመኮንን ላዕከ ልደትና ዳግም ጋብቻ በሱ ብቻ የሚቆም አይሆንም። ሌሎች ሰዎችንም ያነሳሳል ብዬ አስባለሁ። በተለይ ለሀገር የሰሩ፣ ለወገን የሰሩ፣ በጥበብ ውስጥ ከፍተኛ አበርክቶ ያላቸው ባለሙያዎች ተገቢውን ክብር ማግኘት እንዳለባቸው፣ ተገቢውን ቦታ ማግኘት እንዳለባቸው ይሄን ሀሳብ ማሰብ ላልቻሉ ሰዎች ይሄን ደግሞ ልክ እንደዚህ ማድረግም እንዲህ ማክበርም እንዲህ ማሰብም ይቻላል ለማለት እድሉ ላላቸው ሰዎች መንገድ ከፍቷል ብዬ ነው የማስበው። እና ትናንትና እኔ እንደገባኝ ከሆነ መኮንን ብቻ ሳይሆን ሌሎች ኢትዮጵያውያን የጥበብ ባለሙያዎችም ተከብረዋል ብዬ ነው የማስበው።
እውነት ነው።
ይህ ለእነሱም መነሳሻ ይሆናል ብዬ ነው የማስበው። እና ይህ ዝግጅት የተቃና እንዲሆን ከጎናችን የቆሙ፣ በሀሳብ ያገዙን፣ በገንዘብ ያገዙን፣ በማቴሪያል ያገዙን፣ እስከ ትናንትናው ከመስተንግዶ ሁሉ ነገር የተቃና እንዲሆን ከፍተኛ አስተዋጽኦ ላደረጉ ግለሰቦችና ተቋማት በኮሚቴ አባላት ስም ከፍ ያለ ምስጋና አቀርባለሁ። ሌሎች ባለሙያዎችንም እናስታውሳቸው፣ በየቦታው ያሉ የተረሱ፣ ለሀገር ውለታ የሰሩ፣ ከጥበቡም ውጭ ብናስብ በመገናኛ ብዙኃኑ በሚዲያው ዘርፍም ብንጠራ በተለያዩ የሙያ መስኮች ውስጥ ክብር የሚገባቸው፣ ቦታ የሚገባቸው፣ ልናመሰግናቸው እና አለን ከጎናችሁ ልንላቸው የሚገቡ እነዚህም ባለሙያዎቻችንን በመሰል ሁኔታ እናክብራቸው፣ እናስታውሳቸው፣ ተገቢውን ክብር እንስጣቸው። ላለው ለመኮንን እና ለባለቤቱ ሰላም እንኳን ደስ አላችሁ። ለመኩ ደግሞ መልካም ልደት በድጋሚ እላለሁ። አመሰግናለሁ።
በጣም ነው የማመሰግነው በፍቄ፣ ያለህን ጊዜ እንግዲህ ከድካም ላይ ነው ያለህን ጊዜ ሰጥተኸኝ በቀጥታ የስልክ መስመር ገብተህ ለጊዜ ሚዲያ ቤተሰቦች ደግሞ ከጉዳዩ ጋር ተያይዞ ነገሩን በጥልቀት መስማት ለፈለጉ የጊዜ ሚዲያ ቤተሰቦች ሰፊ ትንታኔና መረጃ ስለሰጠህልኝ እጅግ በጣም ከልብ አድርጌ አመሰግናለሁ። ክበርልኝ።
አሜን አሜን። እኔም በጣም አመሰግናለሁ።